አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአገሬ ልጆች ሰላም፣ ጤና፣ ፍቅር አብዝቼ ተመኘሁላችሁ። ሁላችሁንም በአላህ ረህመት
እውነት እንዲታግዢ ማለትሽ
ሰላም ብያችኋለሁ። የአላህ ሰላም ዛሬ ማለት ነው ቲክቶክ መንደር ሸቃሎችን የሚሰድብ፣ ሸቃሎችን በጣም የሚሳደቡ ቪዲዮዎች አየሁ። የምር በጣም አዘንኩ እና እስቲ ይህን ነገር ላሳያቸው ብዬ ይዤ መጣሁ። እውነተኛ ሸቃሎች እንሰደባለን። አዝናለሁ በጣም። ከሆነ የግል ጸብ ካለው ማንም ሰው ቢሆን በግል መሳደብ ነው እንጂ ሸቃላ የሚለው ቃል ሁሉንም ይጠቀልላል። ሸቃላ ማለት በጣም ጥሩ ስም ነው፣ ግን እነሱ ስድብ መስሏቸው ነው ሸቃላ የሚሉት። እኛ ሸቃሎች ይህን ነው የምናጸዳው። ተመልከቱ። ለእኛ ምስጋና እንጂ ስድብ ይገባናል፣ እውነት ይገባናል። አዝናለሁ።
እውነት እንዲታግዢ ማለትሽ
ፈጣሪ ህሊና ይስጣችሁ ነው የምለው። ማንም ሰው ሸቃላም ሆነ ምንም ሆነ ሰው በመሆኑ ብቻ መከበር ይኖርበታል። ሁላችንም የአደምና የሐዋ ልጆች ነን። እኛ ሰራተኛ እናንተ አሰሪ ብትሆኑ እንኳን ሰራተኛ ብላችሁ መሳደብ ይሄ ኃጢአት ነው። ሰራተኛ ለራሱ ክብር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስራ እንደሚሰሩ ሁላችሁም ታውቃላችሁ፣ ሙስሊም ሆናችሁ። ስለዚህ ስራ ክብር ነው። ማንም ሰው በስራ አይሰደብም። ሰራተኛ ተብሎ አይሰደብም፣ ነውር ነው። ስለዚህ እባካችሁ ይህ ስድብ ለማንም አይገባም፣ ለእኔም ለእናንተም አይገባም። ህሊናችሁን አይምሯችሁን አሰሩት። የምትሳደቡ ሰዎች በጣም ነውር ስራ ነው የምትሰሩት። አንድ ሰው ሊያጠፋ ይችላል፣ አያጠፋም ማለት ሰው ያጠፋል። ማንም ሰው ያጠፋል። ግን ባጠፋበት ምክንያት ብቻ ሊወቀስና ሊነገር ይገባዋል እንጂ አንዱ ባጠፋ ህዝብ አይሰደብም። እኔ ሸቃላ ሲሉ ደስ ነው የሚለኝ፣ እውነት ደስ ነው የሚለኝ። ብዙ ሰው ግን ይከፋዋል። እናንተ የሚያስከፋ ብላችሁ የምትሳደቡት እውነት እኔ ያየሁት ቪዲዮ ማንጣት አይጠበቅብኝም እንጂ ላመጣው አስቤ ነበር። ጭራሽ ሸቃላ እያለ ሲሳደብ ሌላ የሆነ እኔ እንጃ ትልቅ ነገር ትልቅ ኃጢአት የሰራ እንጂ ስራ የሰራ አላስመሰለውም። አዝናለሁ። አስቤ ነበር ቪዲዮውን ለማምጣት ግን አስፈላጊ ስላልሆነ ተውኩት። እንዲሁ ይሄን እስቲ ቢያንስ እኛ ምን አይነት ጽዳት እንደምናጸዳ አላሳያችሁ አልኩና ይዤው መጣሁ እንጂ ብዙም ይሄን ያክል አይደለም። ለተሰደበችው ልጅ አዝናለሁ። ቪዲዮዋን እንደዚህ በእጁ ይዞ ነው ደግሞ እኮ የሚሳደበው፣ ፈትዋ ማለት ነው። ወይ ፈተናችን ብዛቱ። ስራ ፈት ብንሆን ስራ ፈት ብለው ይሳደባሉ። ስራ ላይ ብንሆን ሰራተኛ ብለው ይሳደባሉ። እውነት በጣም ከባድ ነገር ነው። ብቻ ለእናንተም ለእኔም ፈጣሪ ህሌና ይስጠን። ህሌና ማለት ነገራቶችን መመዘኛ ማለት ነው። ይህ ነገራት ይገባሉ ወይ አይገባም ወይ? በጣም ከባድ ነገር ነው። እውነት እኔ እንጃ ምን እንደምል። ሁላችሁም ስድብ የሚባለውን ነገር ስድቡን በመልካም ነገር ቀይሩት። ስድብ እኮ ለማንም አይረባም። ስድብ የምትሳደቡበትን አንድ መልካም ነገር፣ 10 ስድብ የምትሳደቡበትን አንድ መልካም ነገር ተናገሩበት።
ከዛ ከአስሩ ስድብ ይቻ አንዷ ነገር መልካም ትበልጣለች። ስድብ ተሳድቦ ምንድን ነው ጥቅሙ? ያ የተሰደበ ሰውዬ በዛ በስድብ ይቀየራል? ላ አይቀየርም። ስድብ ማንንም አይቀይርም። ይልቅን ይልቅን ይጨምራል። በዛ በተሰደበበት ነገር ለዛ ሰውዬ ልክ ሲል ይጨምራል። ስለዚህ ውድ ሀገሬ ልጆች እራሳችንን ከስድብ ነፃ እናርገው። ለሰው መጥፎ ከማሰብ ነፃ እናርገው። መልካም እንሰብ። ምን አለበት ስድብን ብናስወግደው ታላያችን ላይ? አላቅም ብቻ። እውነት ዛሬ በጣም ስሜታዊ ሆኜ ነው የመጣሁት። ምክንያቱም አረብ ሀገር ያሉ እህቶቼና ወንድሞቼ በጣም መስዋዕትነት እየከፈሉ ነው የሚኖሩት። ይህ ስድብ ለእነሱ አይገባቸውም። እኔም አረብ ሀገር ብሆን እኔን ጨምሮ ብዙ መስዋዕትነት እየተከፈለ ነው የምንኖረው። ስድብ ግን አይገባም። ስለዚህ ወደዚሁም በአረብ ሀገር ላሉ እህቶቼ አብሽር ነው የምለው። ምንም አይነት ስሜት አይሰማችሁ። አዱንያ ደዋራ ናት። ወላሂ ነው የምላችሁ፣ አዱንያ ደዋራ ናት። ዛሬ ሸቃላ ብሎ የሚሳደብ ነገ ለሱ ሌላ ነገር አለው። ስለዚህ አዱንያ ደዋራ ስለሆነች ምንም ነገር ቦታ እንዳይኖራችሁ። የተሳደበ ይሳደብ፣ አላወቀውም ግን ራሱን እንደሚሳደብ ይህ ራስን መሳደብ ማለት ነው። ምክንያቱም እሱ እንደዛ ብሎ ከተሳደበ ለሱ ምን ስድብ ያስፈልገዋል ማለት ነው። ብንፈልግለት፣ እኛ ግን አንፈልግለትም፣ አስፈላጊም ስላላደል ማለት ነው። አዝናለሁ። ህሊና ይስጠን ሁላችንንም። ሌላ ምንም አላለም። በአረብ ሀገር ሰራተኞች ነው ኢትዮጵያ ከፍ ብላ የታየችው። እውነቴን ነው የምላችሁ፣ ኢትዮጵያ ከፍ ያለችው በስደተኞች እንባ፣ በስደተኞች ደም፣ በስደተኞች ጉልበት ነው ብል ምንም አላፍርም። ኢትዮጵያ ምን ደረጃ እንደነበረች ይታወቃል። ለሰው ባይሆን ለራሱ ሰው ለራሱ ቤቱን ካበጀ፣ ጎረቤቱ ቤቱን ካበጀ ኢትዮጵያ በቤት ትቀየራለች። ማንም ይላል። ስለዚህ እና ባካችሁ አትሳደቡ ነው የምለው እኔ። አትሳደቡ፣ ከስድብ ነፃ ሁኑ። በስድብ የሚመጣ ነገር ወይም የሚቀየር ነገር አበደን የለም። እውነቴን ነው የምላችሁ ጭራሽ የለም። በስድብ የሚመጣ ነገር ቢኖር አቤት ስንት ሰው ተሳድቦ ተሳድቦ ሰውን ቀይሮ ነበር፣ ግን የለም። እና ይሄንን ላችሁ እወዳለሁ ጓደኞቼ። ፈጣሪ ከመጥፎ ነገር ይጠብቀን። ሁላችንም ስደተኞች አላማችን ግን መጥቶን ወደ ኢትዮጵያ የምንመለስ አላህ ያደርገን ነው የምለው እኔንም እናንተንም።
ማለትም ሰው የሄደበት መንገድ ሲያምርለት በጣም ደስ ይላል። ወላሂ ነው የምላቸው። ማንም ሰው ስደትን የሚፈልግ የለም። ነገር ግን ያ የእህል ውሃ ጉዳይና የፈጣሪ ስራ ስለሆነ ሁሉንም አልሐምዱሊላሂ ረቢል ዓለሚን ለሁሉም ነገር አላህን አመስግኖ መቀበል ግድ ነው እና ለተሳዳቢዎችም ህሊና ይስጣችሁ፣ ለተሰደቢዎችም ሶብር ይስጣችሁ ነው የምለው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።